በእናታችሁ በቃ ለጓደኛችሁ ምንም አይነት ቦታ አትስጧቸው። ውደዷቸው፣ ግን አትመኗቸው። ጓደኛ ገደል ነው የሚከተው፣ የትም አይከተንም፣ ገደል ነው የሚከተው። ጥሩ ጓደኛ እኮ አለ፣ ግን መጥፎ ጓደኛ ባመናችኋቸው ቁጥር ወደ ገደል ነው የሚከቷችሁ እንጂ ወደ ደህና ነገር አይወስዷ።
እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር
ከእናቴ ጋር በጠፋ ነው እኮ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በተለያዩ በአዳዲስ በጣም የሚገርም በሚገራርሙ ቪዲዮዎች መጥቻለሁ። ያው ይሄን ቪዲዮ እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ። ያው እንግዲህ reaction ቪዲዮ ያው ትንሽ ያደክማልም። ያው especially እኔ ትላንትና ነበረ፣ ግን ያው መብራት አሁን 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 ነው የመጣው። ከመኝታዬ ተነስቼ ነው ልሰራ የተገደድኩትና ትላንትና መብራት የለም፣ ዛሬ መብራት የለም። አሁን 3 ሰዓት ላይ ነው የመጣው እና የተለያዩ ቪዲዮዎች አሉኝ። ኢንጂነር ዘአማኑኤል የሚባለው ሰውዬ ሚስት የለኝም ብሎ የወጣበት ቪዲዮ ላሳያችሁ እስኪ። ዮኒ ሰማዕቱ አይደለሁም፣ ሚስት የለኝም፣ ልጅ የለኝም። እሱ ግን ማለት በተክሊል አግብቶ እንደውም የሆነ የማውቃቸው አባ ማን ነው የሚባሉት በእንትን እንደዚህ እንደዚህ ምንድን ነው የሚባለው እንደዚህ እንደዚህ ብለው ብቻ በተክሊል ያገባ ሰው ነው እንደዛ የሚሆነው አይደለ? Like እንደዛ እያደረጉላቸው ነበረ። ግን እስኪ ቪዲዮን አሳያችኋለሁ።
ይህ ሁሉ ክብር ይህ ሁሉ ዝና ያላንተ ፈቃድ መቼ ሆነና? ይሁን ይደረግ ጌታዬ ያልከው እኔስ ያለኝ ቃል አሜን ብቻ ነው።
አያችሁ እንግዲህ የሰው ልጅ እንግዲህ ምን ያክል ውሸታም እንደሆነ። የሰው ልጅ እንግዲህ አያችሁ ውሸታም፣ በጣም አስመሳይ፣ አጭበርባሪ እንደሆነ አያችሁ እንግዲህ እኔ እንጃ በጣም ይገርማል። በተክሊል አግብቶ ማርያምን ሚስት የለኝም አለ። እንግዲህ ኧረ ኧረ ፈጣሪ ሆይ የት ነው ያለ ነው? በጣም ነው የሚገርመው። ሌላው በጣም እኔ በጣም የምወደው የሚመቸኝ ድንቃድንቅ ቻናል፣ ድንቃድንቅ ዩቲዩብ ቻናል ታውቁታላችሁ፣ ድንቁ ማለት ነው። ትናንትና እዮሃ ሚዲያ ላይ ወጥቶ የተናገረው አሳዛኝ የህይወት ታሪኩን አጎቱ ቤት ያው በቤተሰብ ችግር ምክንያት አጎቱ ቤት ነው ያደገው። ያው በምን ያክል ግርፊያ እንደተሰቃየ ያው ትናንትና እዮሃ ሚዲያ ላይ ተለቋል፣ አይተነዋል ሁሉን ነገር። እኔ በጣም በቃ ያ ቪዲዮ ግን ማለት ነው ከእያንዳንዳችን ጋር በጣም ይመሳሰላል። Especially አሁን ያው እኛም በጣም ያው ከእንደሱ አይነት ብቻ ምን ልበላችሁ በጣም አስተማሪ።
ተማሪ ነኝ ታውቃለህ። ስራ እንኳን አሊያ
እኔ ስለ አንቺ ትምህርት ምን አገባኝ? እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራ እና ገንዘብ ምናምን እኮ አይደለም የምፈልገው። ከአንቺ እኮ የፈለኩ እኔ ፍቅር ነው። ከአንቺ ጋር መኖር ነው የፈለኩ እንጂ እኔ ስሚ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም። አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ቦተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ። መድኃኒዓለም ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት ይዛት ኑር ላደርግልህ።
አያችሁ እንግዲህ ምን ያክል ውሸት፣ ምን ያክል ወራዳ። እኔ ግን እኔ እኮ ድሮም አላምንም፣ እኔ አላምንም እግዚአብሔር በቃ ገንዘብ ገንዘብ በቃ ኧረ በቃ እቺ ነፍስ የምትባለው በቃ ሁሉም ውይ ይከብዳል በጣም። ሰው እንዳለ በቃ ህይወቱን ከገንዘብ ጋር ነው በቃ እንትን ያለው። ሌላም ቤዛ
እንደተገናኘን እቺን ቤዛ የምትባለዋን ጓደኛዬ ነች ብሎ አስተዋወቀኝ።
ሲያስተዋውቀኝ መልካም ነው ጥሩ ነው ብዬ ተዋወቅኩና ዝም አልኩ ማለት ነው።
ጓደኞቹ ሲያወጡበት ማለት ነው።
ከስንት ጊዜ በኋላም እንገናኛለን፣ በሆነ አጋጣሚ እንገናኛለን። ስልክ ሚዲያ ልከፍት ነው ይላል፣ በዛ መንገድ ይደውላል፣ ምን ይላል፣ እንገናኛለን። ከዕለታት አንድ ቀን ደግሞ ላገባ ነው አለኝ። ልታገባ ነው? ጥሩ ነው፣ በርታ፣ ቆንጆ ነው፣ አግባ። ይሄን ካለኝ ከትንሽ ጊዜ በኋላ ደግሞ እንደዚህ
በተክሊል ያገባት የመጀመሪያው አለች፣ ቤዛ ሁለተኛ ናት። ያቺ ደግሞ ሶስተኛ የሚጀነጅናት ዩቲዩብ ይከፍለኛል፣ ቤተክርስቲያን ይከፍለኛል፣ ቲክቶክ ይከፍለኛል እያለ እኔ የምፈልገው ፍቅር ብቻ ነው እያለ አያችሁ እንግዲህ እኔ እንጃ ታውቁታላችሁ። ግን ሰውየውን በአካል እኔ አንድ ጊዜ አውቀዋለሁ። ሰሜንሽ ኪዳነ ምሕረት እየሄድን ሲያስተባብር ምናምን አያቸዋለሁ። ግን ምንም እኔ አይመቸኝም። ዞሮ ዞሮ እንግዲህ ምን አይነት ሰው እንደምናምን ይከብዳል። እባካችሁ በሴት ልጅ ህይወት ላይ አትጫወቱ እንደዚህ። አረ ወንዶች ግን አንጫወት የምር እንዲህ። እኔ አሁን ይሄንን ስል ለቪዲዮ ምናምን እንዲወደድለት እኔ አይደለም። የምር እንባ የፈለገው ቢሆን ማለት ነው። Especially የሴት ልጅ እንባ የትም ጠብ አይልም እውነት። እና በሴት ልጅ ህይወት ላይ አሁን ሰሞኑን አይታችሁታል። እዮሃ ሚዲያ ላይ የዲኤንኤ ምርመራ ማን ላይ ነው እንትን የተባለው? አሁን 99.9%ኡ እሱ ላይ ነው የሆነው። እሱ ግን እንዳልሆነ ነው ድጋሚ ምርመራ አለ። አያችሁ እንግዲህ ወንዶች በሰዓቱ የሚፈልገውን ነገር አግኝቶ የፈለገውን አድርጎ በኋላ የኔ አይደለም ለመካድ።
ሲመጡ ይቀይራሉ እና ፋርማሲዬ ከተማ ከገባ በኋላ ትምህርቱን ቀጠለ። በቀለም ትምህርት ደብረ ማርቆስ ዩኒቨርሲቲ 2010 ዓመተ ምህረት በ engineering ትምህርት ክፍል ገባ። ደብረ ማርቆስ ዩኒቨርሲቲ ማለት ነው። በ2011 ዓመተ ምህረት ሁለተኛ ዓመት ትምህርትን መቋቋም አቃተው እና ከሃይድሮሊክስ ትምህርት ተባረረ፣ ከትምህርት ክፍሉ ተባረረ። በዛም የደብረ ማርቆስ ዩኒቨርሲቲ የግቢ ጉባኤን ማለት በማህበረ ቅዱሳን የተመሰረተውን የግቢ ጉባኤ ሲበጠብጥ እንዲበጠብጥ የተመደበ ነበረ። ከዛ በኋላ
እንግዲህ እንደሰማችሁት ነው። ስሙ እንግዲህ ፋርማስ ነው። አዲስ አበባ ሲመጣ ወደ አማኑኤል። ግን ብዙ ሰው ከክፍለ ሀገር ሲመጣ ወደ አዲስ አበባ፣ ከክፍለ ሀገር ወደ አዲስ አበባ ሲመጣ ስሙን ያስቀይራል። ለምንድን ነው የሚያስቀይረው ግን? እኔ አሁን ስንት ስም ነው ያለኝ? ግን እውነት ለመናገር እኔ አሰፋ ነኝ ድሮም አሁንም። አያቴ ግን አንድ የምጠራኝ ስም አለ። የምጠራኝ ስም ጌታነህ ትለኛለች። እሱም ማለት የውርስ ነው። እዛ የአያት ውርስ አለ የለ እንደዛ ነገር ነው። በዛ ነው የምጠራኝ እንጂ እኔ አሁን class ም አሰፋ የትኛው መንጃ ፍቃዴም ፓስፖርቴ መታወቂያም ሁሉም አሰፋ ነው። ግን ብዙ ሰው ስም መቀያየር ምን ይሰራል? ከስም ምን አለው እንዴ? የኔ አሁን አሰፋ በጣም ላፍ የሚደብር ስም ነው፣ ግን እኔ ምንም አላፍርበትም። ለኔ በቃ እኔ እንጃ ይሄ የአዲስ አበባ ልጅ ነኝ ምንድን ነኝ ምንድን ነኝ ዋናው ማለት ነው ቤተሰብን መንከባከብ ነው፣ ለሀገር ጥሩ ማሰብ ነው። በቃ ለየትኛው ነገር በጥሩ ደረጃ ሆኖ መገኘት ነው እንጂ ይሄ ስምን ስላስቀየር ይሄ ማን ከሌ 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 እኔ ለዚህ እንትና ግድ አይሰጠኝም ይህ ስም ማለት ነው። ዋናው ሰርተህ ይዘህ ብር ይዘህ ቤተሰብን ማስደሰት ነው እንጂ እኔ ስም ማስቀየር ምናምን ምናምን። ሌላው ማለት ነው አንድ እንስት ከዱባይ ስትመጣ ይቀበሏትና ይሄ አፍላ ፍቅር ላይ ምናምን የሚሰሩ ልጆች ይቀበሏትና ሆቴል በቃ የሆነ ፕሮግራም ይጋብዟትና የሆነ በወይን አጠጥተው ምናምን መድኃኒት ፎቶ አንስተው ዱባይ ከሄደች በኋላ 100,000 ብር በቴሌግራም ልከው ያን ፎቶ ገላዋን ያነሷትም ማለት ነው። እንደዛ ይደረጋል። ግን እኔ መንግስት እነኚህ ልጆች ግን ያዛቸው አሁን አይደለ ነገ ጧት ደግሞ ይፈታቸዋል። በጣም የተለመደ ስራ ነው እንደዚህ አይነት ስራ ማለት ነው። ግን በጣም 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 እሷስ ለምን እንደዛ አደረገች? የፈለገ ሰው ቢሆን እንዴት ይታመናል ሰው? በእርግጥ እኔ አሁን የማምናቸው ሰዎች ሊኖሩ ይችላሉ፣ ግን እኔ እንጃ እንደዛ የማደርግ አይመስለኝም። ግን ፈጣሪ አይፍረድ ነው የሚባለው። እና 100,000 ብር ይጠይቋታል። ያቺ ሴትዮ፣ ያቺ ልጅ 100,000 ብር ስትጠየቅ ኩሽና ገብታ በረኪና ለማን ብላ ነው እንደዚህ የምትጠጣው? እንዲህ የፈለገው ሰው ወንድም ከወንድ የተለየ ነገር የያዘው የለም፣ ሴትም ከሴት የተለየ ነገር የያዘችው የለም። እንደውም እኔ ብሆን ሴት ብሆን ማለት ነው ይቅርታ፣ እንደውም ይልቀቁት። የትኛውም ከሴት የተለየ ነገር የያዘችው ነገር የለም፣ የምታፍርበት ነገር የለም። እስኪ አንድ ቪዲዮ ላሰማችሁ።
አልፋለች። ገጠር ውስጥ ናት። ይወስዱና ከጠጣሽ በኋላ ወንድ ከሴት ወንድ ከሴት ነው የሚታደረው ይባልና እነዚህ ወንዶ ሴቶቹ የራሳቸው ወንድ ወንድ አላቸው።
አንዳንድ ወንድ ማለት ነው።
አዎ፣ ይቺ ደግሞ የላትም። ከዛ በኋላ የራሳቸውን ጓደኞች ይዘው ይመጡና እዛ ያጠጡና ልጅቷን ያሳድሯታል። ከዛ ልጅቷ ካደረች በኋላ ጠዋት ስትነሳ እራሷን ያገኘችው ሆቴል።
አስክረዋት ማለት ነው።
ከዛ በኋላ ልነግርህ ነው። አሁን እነሱ እንደሚሉት ከልጁ ጋር ታወራለች። ከልጁ ጋር ምንድን ነው የምትሉት? ተው፣ ያንንም ተው ልንገርህ። ከዛ አጅሬው ያደባ ያደባ ያደባና ወደዚህ ከተመለሰች በኋላ ለስራዋ እንደገና ከ2 ወር ረፍት በኋላ ወደዚህ ከተመለሰች በኋላ አሁን ትናንትና ጠዋት ላይ ምን ይላታል መሰለህ? በኢንስታግራም በ fake account ይከፍትና በመጀመሪያ በቲክቶክ ይከፍትና የላኩልሽን ኢንስታግራም ላይ ይላታል። ልክ ኢንስታግራም ላይ ስትገባ ማለት ነው እንትን አረጓት እንዳለ ራቁቷን ፎቶ።
ሰክራ አብሮ አድሮም እርቃኗን ፎቶ አንስቷታል።
አዎ፣ እርቃኗን ፎቶ አንስቷታል። ከዛ እርቃኗን ፎቶ አንስቶ አንደኛ ሙሉ እንደተኛች ነው ያነሳት የመጀመሪያው። ሶስቱን ደግሞ like እንደዚህ ቁጭ ብላ ምን ብላ አላወቀችም ልጅቷ። በሰዓቱ ግን ምንም ነገር እንዳልተፈጠረ ምንም እንዳልሆነ ምናምን ነገር ብሎ ልጁ
ወደ ስራ ቦታዋ ተመልሳለች።
አዎ፣ መጣች ወደ ስራዋ። እዚህ ተመልሳ ማዳሟ ቤት ገባች ተመልሳ።
እሺ።
ከዛ ምን እንደሆነ ልንገርህ፣ ማዳሟ ቤት ስትገባ ልጅቷ ልክ ስልኳን ስትከፍት ያንን የራቁት ፎቶዋን ስታይ ትደነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ጆከር።
በጣም ምስኪንና በጣም በጣም እኔ በቃ ይሆናለን ምንም አያውቅም ሰው ብዬ ካሰብኩ ሰው የመጀመሪያዋ ናት። ከዛ እንግዲህ ታዋቂ ናቸው። ሚዲያ ላይ ያለው ሰው ነው ታምናላችሁ። ብዙ ጊዜ እኔ ብዙ ጊዜ ነግራቸው ሚዲያ ላይ ያለው ሰው ከኔ ጭምር እንዳታምኑ እንዳታምኑ። ልጅቷ እሺ ብላ እዛ ፕሮግራሙን ለማክበር ነው። ምንም አታውቅም። ምንም በቃ ምንም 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 እነሱ እንትን ብለዋል፣ እየለመዱ ናቸው። Already ለምደዋሉ። ያለውን ነገሮችን ካልኩሌተር አድርጎ ነው እስከምትመጣ ድረስ እያንዳንዷን ነገር ድራማ እንደሚሰሩት ሁላ ፕላኑን ያወጡት ማለት ነው። ልጅቷ ምንም አታውቅም። ከዛን room አስገባት፣ እዛ አስገብቷ ጠዋት ራሷን ከሰው ጋር አገኘች፣ ከሰው ጋር አገኘች ራቁቷን። እሷ በማታውቀው መንገድ ሲጀመር ፎቶ አንስቷት ምን ብሎ already ተቀምጧል። ብሯን already እንደጨረሰች ገብቷቸዋል እነሱ ማለት ነው። ብሯ already ጨርሳል። ብር የላትም። መመለሻ ወደ ሰው ሀገር የምትመለስበት እንኳን እንደሌላት ገብቷል።
በነገራችን ላይ ማለት ነው እኔ አሁን ስለ ጓደኛ ምናምን የሚባል አላወራም እንጂ እኔ still ነው አዲስ አበባ 10 ዓመት ስኖር ማለት ነው ማለት ያልተደረኩት ምን አለ? እኔ ለስላሳ እንደዚህ እየዞሩ ማከፋፈል ነበር የምሰራው በዛን ሰዓት ማለት ነው። እኔ ማለት እንደዚህ ሳይሰሩ መቀመጥ ብዙም ደስ አይለኝም እና በዛ ሰዓት ዱቤ እሰጣለሁ፣ ዱቤ እሰጣለሁ እሰጣለሁ። በቃ ማለት ሰው ሁሉ ማለት ይቀናቸው እየመሰላቸው ማለት ነው እየያዙ ይጠፋሉ። አንድ ሁለቱን ልንገራቸው እግዚአብሔርን፣ አንዱ 36 ሺህ ብር ይዞ ጠፋ። እቃ ጭኖ ምናምን ጠፋ። ከዛን ወዲያ ምን ሆነ ተባለ፣ ከስሮ ነው ምናምን ሱቁ ምናምን ከስሮ ነው ምናምን አሉ። እኔ ችግር የለም ሁሌ እከፍላለሁ፣ እሰጣለሁ፣ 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 ችግር የለው አካውንቴን ተቀብሎ እልክልሃለሁ ምናምን ሲል ከዛ በኋላ የሆነ ሰዓት ከሰረ ምናምን ተባለ። እሺ ምናምን በቃ እኔ ታውኩት ማለት ጭራሽ ሳይሆን ዝም ብዬ ማለት ነው። ካሁን ካሁን ይስጠኛ ብዬ የሆነ ሰዓት ስሄድ እዛ ሱቅ የለም፣ ሱቁ ጭራሽ ለቋል ምናምን ከስሮ ምናምን አሉ። እሺ ነው ብዬ ስልክም ስደውል አያነሳም። ከዛ ከ3 ዓመት በኋላ ምን ሲሰራ አገኘሁት መሰላችሁ? Parking። አያችሁ የእግዚአብሔር ስራ እንግዲህ park still እስካሁን ድረስ parking ነው የሚሰራው። ከዛ ምን አለ ሲያይ ደነገጠና ይቅርታ ምናምን እግሬ ላይ ወደቀ ምናምን። እኔ ምንም ምንም አይመስለኝም። 36,000 ብር ነው ይሁን ችግር የለው ብቻ ለፈጣሪ መስጠት ነው። ሁለተኛው ምን መሰላችሁ? 13,000 ብር የሆነች እሷም እንደዚሁ ሱቅ ነው የምትሰራው። እኔ ከምቀመጥ ስራ ከምፈታ እያልኩ ዱቤ ነው የምሰጣቸው የምር። እና ምን እንደተሰረቀ የእሷ ደግሞ በጣም ነው የሚለይ። ድልድይ አለ። ከድልድዩ ስር ነው የእነሱ ሱቃቸው ማለት ነው። ከድልድዩ አልፎ ትንሽ ወረድ ብሎ ሱቅ አለ፣ ወደ ከአስፋልቱ ዳር ማለት ነው። እዛ ላይ የሆነ ወደ 9 ሰዓት አካባቢ ነው። እሷም እንደዚህ እኔ ላይ በቃ mood ትይዛለች፣ ታጃጅለኛለች፣ ታጃጅላለች፣ ታጃጅላለች፣ ታጃጅላለች። የሆነ ሰዓት ከነ ልጇ ማለት እያለች እግዚአብሔር ማለት ነው ሲኖትራክ ነው የወጣባቸው። ግን እነሱ ምንም አልሆኑ። ልጁ ይሄኛው አንድ እጁ ተሰበረ። እኔ ግን እንደዛ በመሆናቸው እኔ ደስ ብሎኝ ሳይሆን ግን የሰው ሀቅ ምንም አይሰራም፣ ምንም ምንም አይጠቅምም። እግዚአብሔር ሲኖትራክ እጁ ላይ ወጣ። እሷ ያወጣችው ከ100,000 ብር በላይ ደግሞ ከዛ ሱቅ ለቀቀች። አሁንም ስልኬን ይዛ ብርን እሰጥሃለሁ ምናምን እያለች ችግር የለውም ወደ ሰሚት ነው ሲኤምሲ አካባቢ ሄደች። እዛም ሄደች ሱቅ ከፈተች። ምን ተሆነ? እንደዚሁ እሳት ተነስቶ ሱቁ እንዳለ ተቃጠለ። እኔ ሁለቷን ብቻ ነው የነገርኳቸው፣ ሌላ በጣም ብዙ ታሪክ አለ። እና የሰው ሀቅ ማለት የፈለገው ለጊዜው ትደሰትበታለህ እንጂ በኋላ ታለቅስበታለህ። የምር የሰው ሀቅ የሰው ሀቅ የሰው ነው፣ በቃ የትም አያደርስም። እኔ ከተደረግኩበት ውስጥ ሁለቱም ብቻ የነገርኳቸው፣ ግን በጣም ብዙ አለ still እስካሁን ድረስ እኔ ማለት ነው ይቅርታ አድርጉልኝና አንድ ሰው የጓደኛው ሚስጥር ማውራት አይችልም። ግን እኔ በቅርብ አሁን የዛሬ 2 ወር የ7 ዓመት ጓደኛዬ ምን እንዳደረገኝ እኔ ነኝ የማውቀው። ችግር የለው ጸጥ ብያለሁ። ከዛ አሁን ደውሎ ምን እንዳለኝ እኔ ምንም እና ሰው አትመኑ፣ በቃ እስከ መጨረሻው ሰውን የሰው ልጅ አትመኑት። በቃ የምር በቃ ብቀሩትም ለትን ማለት እንደዚህ ብዙም መተማመን ጥሩ አይደለም። መተማመን በእግዚአብሔር ላይ ብቻ ነው። ድንቃ ድንቅ የ YouTube channel reaction ቪዲዮዎች የሚሰራ በነገራችን ላይ ለእኔ ሞዴል ከምላቸው ከቡታጅራ ልጆች ውጪ ሁለት ሶስት፣ አንደኛ ዳሎል ኢንተርቴይንመንት። እኔ የዳሎል ኢንተርቴይንመንት የመጀመሪያ አመት ተማሪ ነኝ። ያው አሁንም ሰባተኛ ዙር እያስተማረ ነው። መማር የምትፈልጉ ያው እሱ link ላይ ያለላችሁ ሄዳችሁ እዛ ተመዝግባችሁ ተማሩ። ሰባተኛ ዙር ደርሷል። እንግዲህ እኛ የመጀመሪያ ዙር ነበር እንግዲህ ማለት ነው። እና በጣም ጽድት አድርጎ ነው የሚያስተምረው የምር በቃ ምን ልበላችሁ፣ ሂሳቡ ደግሞ ርካሽ 3500 ብር ነው። ሌላ ጋር ብትጠይቁ አሁን ማለት ነው 20,000 15,000 በቃ ከ12,000 ብር በታች የለም። በቃ ወደ ላይ ነው። እሱ ግን በ3500 ብር በአካልም በኦንላይንም ያስተምራል። እዛው editing ያሳያችኋል። እኔ ግን ማስታወቂያ እየሰራሁለት ሳይሆን እንደዚሁ እኔ በጎ ስራውን ለማድረግ ነው። እና እሱ ጋር ሰባተኛ ዙር ጀምሯል። ተመዝገቡ። እዛ ተመዝግባችሁ ኦንላይን ያስተምራችኋል። በ Zoom የሚባል application አለ፣ የራሱ group አለው። እዛ ላይ ያስተምራችኋል። እና በጣም ምርጥ ሰው፣ የዘመናችን ምርጥ ሰው አንድ እሱ አለ። ድንቃ ድንቅ ሁለት፣ ድንቃ ድንቅ ትላንትና እዮሃ ሚዲያ ላይ ሰምታችሁታል። በጣም ነው ያሳዘነኝ። እግዚአብሔር የሁላችንም like me የኔም ህይወት ከሱ እኩል ምንም የሚተናነሰው ነገር የለም። እኔ አስለቅሰኝ የምር ህይወቱ። እስኪ አንድ ቪዲዮ
መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። የሚገርምህ ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቶሃል? ምንድን ነው የምበላው? ከዛ ተመልሼ ከእናቴ ጋር ብጠፋ ነው እኮ።
አይዞህ ተረጋጋ፣ ውሃ ጠጣ።
አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንድ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። ወይም ደግሞ ያው የኔ ስራ ምንድነው መሸከም ምናምን ነው። እንደምታየው ሰውነቴ በጣም ትንሽ ነውና ትላልቅ እቃዎችን እንኳን መሸከም አልችልም በሰዓቱ ማለት ነው። ስለማልችል ትናንሽ ቋጠሮ የሚያሰራኝ ካገኘሁ ወይ ብር ይሰጡኛል ወይ ምግብ ነው ስጡኝ የምላቸው። በቃ በልቼ ስለማደር ነው በሰዓቱ የምጨነቀው። ትምህርቴን እኮ ባቋርጥ እኮ ሰው ቤት ገብቼ ዘና ብዬ መኖር እችላለሁ። ግን target ኤ ትምህርቴ ስለነበረ መሀይም ሁኜ
እግዚአብሔር ይመስገን። ማንም ብቻ ማማረር ጥሩ አይደለም እና በጣም ነው የሚያሳዝነው። እና እንግዲህ የዛሬው ቪዲዮ ይሄን ይመስላል። በቀጣይ በተለያዩ ቪዲዮዎች እመጣለሁ። ሰላም አምሹልኝ።